ሽማግሌውን አፍና ልትገድለው ስትል ለትንሽ ካሌብ ደረሰባት። ካሌብን ስታይ ትራስ ጨርቁን ብድግ አደረገችና ምንድን ነው? ምን ሆነሽ ነው? ምን እያደረግሽ ነው? አላት ካሌብ። ቲናም አይ አልተመቸውም ነበርና እያስተካከልኩለት እኮ ነው። ምን ነው የኔ ውድ አባትን ስንከባከባቸው ደስ አላለህም እንዴ አለችው። አይ ምንድን ነው የተፈጠረው ብዬ እኮ ነው። ምን ይፈጠራል ደግሞ? ምንም አልተፈጠረም አለች ቲና። ከዛ ትሁት መጣችና ቲና አምጥቼልሻለሁ። ምኑን? ዳቦ ግዢ ብለሽ ልከሽኛል ነበር እንዴ? ከመቼ ወዲህ ነው ደግሞ አንቺ ዳቦ የምትበይው? አልበላም ያወፍረኛል እያልሻል ነበር እንዴ? ይላታል ካሌብ። ቲናም ከሳኋ በቃ ከሳሁ፣ አሁን ሀሳብ አከሳኝ፣ ስለዚህ እበላለሁ፣ አመሰግናለሁ ትሁት አለች። ከዛ በኋላ አባትና ልጅ አንድ ላይ ቁጭ ብለው ካሌብ አባቴ እባክህን ተለመነኝ፣ ይቺ ሴትዮ ትገልሃለች እያለ ቢለውም የካሌብ አባት ግን ይቺ ሙትቻ እሷ ናት እኔን የምትገልኝ እያለ ሲለው አዎ አባዬ አሁን እኮ አርጅተሃል፣ ስለዚህ ብትጠነቀቅ ነው የምሻለው፣ ልትገልህ እኮ ነበረ እኔ ባልደርስላት ኖሮ ባልደርስልህ ኖሮ እያለ ሲለው አባትዮ ግን አታስብ ልጄ በጭራሽ አንተ ባትደርስ ራሱ ሁሉም ነገር ያበቃለት ነበረ ይልና የማን ጉልበት ጠንካራ እንደሆነ ልጁን በእጁ ያሳየዋል። እረ አባዬ እሺ አሁን በዚህ አሳየኸኝ እና ምግብ ላይ ምናምን ጨምራ የሚገል መድኃኒት አድርጋ ብትሰጥህሳ ያንን ነገር እንዴት ልታውቅ ትችላለህ? ይለዋል ካሌብ ለአባቱ። የካሌብ አባትም ከዚህ በኋላ ሁልጊዜ እንደማይሞኝና ራሱን እንደሚጠብቅ ለልጁ ይነግረዋል። ካሌብም አባዬ ካልክሽ በቃ ቲና ወንድሜ ለምትለው ደውላለት ውጭ ላይ ይገናኛሉ። ምን ሆነች ነው? ምን ተፈጥሮ ነው ብሎ ሲጠይቃት ቲናም መጀመሪያ ሰላምታ አይቀድምም እንዴ አለችው። እሽ እንዴት አደርሽ? ምን ሆነሽ ነው ግን? ካሌብ ደርሶብናል፣ አንተ እንዴት አደርክ ግን ስትለው እኔማ ተኝቼ ነው የተኛሁት፣ ተኝቼ ነው ያደርኩት ነው እንጂ ያለው። ከዛ እሺ ጓደኛ ሀሳ የቱ ጓደኛዬ? ጓደኛህ ነዋ፣ እሱን ትቼው ነው የተኛሁትኝ እያለ ይላታል። ቲናም ምንም ነገሩ ባይሳካላት ከዚህ በኋላም ቢሆን እንደማትለቃቸው ያሰበችውን እግብ እንደምታደርስ ትነግረዋለች። ዳንኤል ቲናን ራስሽ ታውቂያለሽ፣ ግን ደግሞ ጥንቃቄ አድርጊ እያለ ያስጠነቅቃታል። ቲናም ምንም አያመጡም ባክን የሆኑ ፈዛዛ ነገሮች ናቸው። ስለዚህ እኔ ደግሞ ያሰብኩትን ነገር ካላሳካሁ ወደ ኋላ የምል ሰው አይደለሁም። ይህን ጠንቅቀህ ልታውቅልኝ ይገባል ዳንኤል አለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ከመጀመራችሁ በፊት በ like ጀምሩት። ቤተሰብ እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንደቀጠለ ነው። ዛሬ ቲና ለትንሽ ለትንሽ ነው በቃ ካሌብ ደርሶባት ነበር አባትየውን አፍና ልትገለው ስትል ግን ደግሞ ተደረሰባትና እሷ ውሸት የማይታክታት ሰበብ ምክንያት የማታጣ የሆነችው ቲና ማለት ነው። አባትየውን እያስተካከለችው እንደሆነና በደንብ ሲቀመጥ አልተመቸውም ነበረ። ላስተካክልለት ነበር ትራሱን ብላ ነው የዋሸችው። ግን ካሌብ በደንብ ጠንቅቆ ምን ልታረግ እየሞከረች እንደሆነ አውቆባታል። እሷ ግን ላለማስነቃት ብላ ነበረ እያስተካከልኩት ነው፣ ለምንድን ነው አንተን የአባትን ስንከባከበው ደስተኛ የማትሆነው እያለ ትለዋለች። ካሌብም እንግዲህ አይ ምንም ደስተኛ ነኝ ምናምን ብሎ ነበረ ዝም ያላት። ከዛም ዛሬ ቤት ነው እንደ የምትውለው ምግብ ልስራልህ ስትለው ታየው አልፈልግም ትሁት ትስራልኝ አላት። እሽ እንደዛ ከሆነ ቡና ላፍላልህ አለችው። ቡናውንም እንድታፈላለት እንደማይፈልግ ይነግራታል። ትሁት የዚህን ጊዜ ዛሬ ደግሞ ምን ሆነህ ነው? እኔ የሰራሁት ምግብና የማፈለው ቡና ናፍቆኛል እያልካን ነበር እንዴ አለችው። ካሌብም አይ በቃ ትሁት ትስራልኝ ዛሬ ትሁት እያለች አለት ማለት ነው። የዚህ ጊዜ ተናዳ ነበር ወደ ውጭ ወጥታ ዳንኤልን አገኝታው ቤት ውስጥ የተፈጠረውን ነገር አንድ በአንድ የነገረችው። ዳንኤል ደግሞ ራሷን እንድትጠብቅ ይነግራታል። እሷ ግን የምትሰማ ልጅ አይደለችም ቲና። ዳንኤል ለሰርግሽ ተዘጋጂ እያለ ሲላት ቲና ግን ከዚህ በኋላ ምንም አይነት ሰርግ እንደሌለና የሽማግሌውን ሀብት ስትከፋፈል ወይም ወደ ራሷ ስታዞር ዳንኤል መርዳት እንዳለበት እንዲያግዛት ትነግረዋለች። እሱ ግን የሚሻለው መፍትሄ መጀመሪያ ሰርግሽን ቤት ውስጥ ደግሰሽ ማግባት ነው። ካገባሽ በኋላ የሆነ ምክንያት ፈርጠሽ ትለያያለሽ። ከዛ በኋላ እኔና አንቺ የምንወስነውን ውሳኔ እንወስናለን አላት። ቲና አሁንም ሌላ ምክንያት እያመጣችለት ነው። እሱን ማሳገት ከቻለን እናሳግተዋለን። እዚህም ቤት አላቸው፣ ሌላም ደግሞ የሚያከራየው ቤት አለ። ይሄ ሁሉ ሀብት በእሱ የሆነ ነው እያለች ትለዋለች። ዳንኤል ግን አተርፍ ባያ ጉዳይ እንዳንሆን እየፈራሁኝ ነው የሚል መልስ ነበር የመለሰላት ለቲና። ዳንኤል በጣም ተጨንቋል። ቲና ምንም የሚያሳስበህ ነገር የለም አትፍራ፣ አትጨነቅ አለችው። እኔ እንጃ እኔ በጣም እየፈራሁ ነው፣ በዛ ላይ ማንም የሚያግዘኝ ሰው የለም አላት። ከዛ እሺ በል አሁን ለማንኛውም ወደ ቤት እንሄድ ትልና ተያይዘው ወደ ቤት ይሄዳሉ። ትሁት ኩሽና ውስጥ ነበር ዕቃ እያጠበች የበሉበትን። ከዛ ቲና ትሄዳለች። እንዴት አደርሽ ቲና፣ ማታ የገዛሁልሽን ዳቦ ፈልገሽ ነው እንዴ ስትላት ቲናም ለራስሽ ብዩ እኔ የምግብ ችግር የለብኝም ብላ ይህ እንደዚህ አይነት መልስ ስትመልስላት ትሁትም ያጣለማኝ ተሳድቦ ይሄዳል አሉ ብላ ትስቅባታለች። ቲናም ምን ማለት ነው ደግሞ ይሄ አልገባኝም አለች። ትሁት አንዳንድ ነገሮች ቶሎ አይገቡሽም ስትላት ቲና ተናዳ እየሰደብሽ ነው፣ ስድብና ምን እንደሆነ ቆይቶ ነው የሚገባሽ። ቲና ትሰሚኛለሽ ትሁት፣ ከዚህ በኋላ ላንቺ አልፎክርም የሚል ምላሽ ስትመልስላት ትሁትም አሀ እገልሻለሁ እያልሽኝ ነው ስትል ቲና አዎ የት ይቀርልሻል። ትሁትም ብዙ ጊዜ ሞክረሽ እኮ አልተሳካልሽም። ቲናም አንቺንማ እንደ ሽማግሌው ነው የማደርግሽ አለቻት ትሁትን። ትሁትም እሺ ሞክሪ ከተሳካልሽ አሁን ውጭልኝ ከ kitchen ውስጥ ስትላት ቆይ ባልወጣስ ምን ልታመጭ ነው? ትሁትም ያማ ከሆነ ስራዬን ትቼ ሳሎን እቀመጣለሁ። ቲና ስራ ቦታሽንማ መልቀቅ አያምርብሽም፣ እዚሁ kitchen ውስጥ ነው ስራሽ፣ kitchen ነው መቀመጥ ያለብሽ አለቻትና ቀጥታ ከ kitchen ውስጥ ወጣች። ቲና በድጋሜ ተዋረደች። ዳንኤልን ሳሎን ላይ ቁጭ ብለው ከሽማግሌው ፊት ለፊት ሳመኝ አለችው። ዳንኤልም እሺ ስምሻለሁ፣ ግን ይህን ሽማግሌ የሆነ ነገር አድርግልኝ ብሎ ሲላት ተነስታ በአሰረችው ሻርቧ በእንትኗ ማለት ነው ሽማግሌውን አይኑን እያሰረች እያለይ ይሄ ሁሉ ነገር የምታደርጊው እኔን ለመሳም ነው፣ እኔን ለመሳም ነው ወይ ብሎ ሲላት ዳንኤልም እና ታዲያ ብላ ልክ ሊሳሳሙ ሲሉ ትሁት በሩን ብርግድ አድርጋ ገባችባቸው። ከዛም ደነገጡ። ያምሻል እንዴ? ምንድነው እንደዚህ በር ሳታንኳኪ በርግደሽ የምትገቢው? ትሁትም ቀጥታ ወደ አባቷ ጋር ሄዳ ሻርቡን ከአይኑ ላይ ፈታችለት። ጉድጓዳችሁን ግን በጣም እያሰፋችሁት ነው አለቻት። ትሁትም ይሄን ስትናገር ቲና በቃ ዳኒ እሱን ማየት አልፈለገም አለቻት። ትሁት እና ታዲያ ውጧ ከሳሎን እሱን ማየት ካልፈለጋችሁ። ትሁት እንደዛ ስትል ቲናም እኛ እዚህ ነው መሆን የምንፈልገዋ አለቻት። እንዴ ቆይ ግን እናንተ ምንድን ነው ምነው ብልግናችሁ እንደዚህ በዛ? ከዚህን ስትላት ትሁት ብድግ ትልና ቲና ትሁትን ልትመታት ዝም በይ አንቺ ብላ ስትላት ትሁትም ዝም አስቤኛ ጀግና አይደለሽ እንዴ ባለጌ ብላ ሰደበቻት። ከዛ ቲና ልትማታ ትሁትን እንቅ ስታደርግ ልቀቂኝ ወደዛ ስትላት ትሁትም ወደዛ ገፈተረችና ቲናን ወደ ሶፋው ላይ ጣለቻት ማለት ነው። ምን እንደምታመጪ አይሻለሁ እስኪ እኔ ደግሞ ከዚች ከቤት የትም አልሄድም የትም አልንቀሳቀስም እያለቻት ነው ትሁት። ከዛ በኋላ ትሁት ልክ ልኳን ለቲና ነገረቻት። ሁሉም ሰው ልክ እንዳንቺ ነው እንዴ የሚመስልሽ? ይህን ነገር ደግሞ መባለግ ከፈለጋችሁ ሌላ class አለ አይደል እንዴ? እሱ ፊት ለፊት እየመጣችሁ ይህንን ተግባር የምታደርጉት ለምንድን ነው? ቆይ ቦታታችሁ ነው እንዴ? ግን ምንድን ነው ብልግናችሁ? ቅጣጣ እኮ ድንበር አለፈ። ከዛ ቲና ዳኒን ዝም ትለኛለህ እንዴ ስትለው ዳኒ ምንም አይነት መናገር ስላልፈለገ እሺ በቃ እኔ እንሂድ የኔ ውድ ይልና ተነስቶ ቀጥታ ከ class ይዟት ወደ መኝታ class ኡ ይሄዳሉ። ከሳሎን ይዟት ወደ መኝታ class ይሄዳል ማለት ነው። አይ ቲና ቲና በቃ ለዚህችው አቅሟ ነበር እንደዚህ መላሷን የምታስረዝመው። ትሁት እኮ ምንም አላደረገቻትም። ሲጀመር ያዝ አድርጋ ወደዛ ውርውር ብቻ ነው ያደረገቻት ማለት ነው። ሶፋ ላይ ቀጥታ ቁጭ አለች። እሷ ምላሷን አስረዝማ ብድግ ያለችው ለካ ዳኒ ያግዝልኝና ትሁትን ይመታልኛል ብላ ነበረ። እሷ ቁቤላት ዳኒ ራሱ ትሁትን በጣም ነው የሚወዳት። እሷ ናት እንጂ የማትወደው።
ከዛ ትሁት ለአባቷ በጣም እንዴት ተናደደች። ጨጓራዋን እያመማት እንደሆነ ትነግረዋለች። አባትየውም የእነዚህ እኮ የተለየ ነው፣ የትም የለም፣ የትም የለም፣ አይዞሽ የኔ ልጅ ተረጋጊ፣ ለሁሉም ነገር መረጋጋት ያስፈልጋል እያለ ሲላት ትሁትም አባዬ እኔ እኮ ተነስ ልልህ ነው የቃጣይ በቃ ስትለው እንዴ ደግሞ ለእነሱ ብዬ ነው እንደምነሳው እና ታዲያ ከዚህ በፊት እንዴት ተጫወቱብህ አሁንም እንዲጫወቱብህ ነው እንደምትፈልገው? አባዬ ደግሞ ቆይ ለምንድን ነው ጊዜ የምታስረዝመው? ለምንድን ነው ሁሉ ነገር እያወቅህ የሆነ ነገር የማታደርገው እያለ ትለዋለች። ትሁት እያለቀሰች አባዬ እስኪ ተነስና የሆነ መላ ፈልግ እያለ ትለዋለች። አባቷም ትሁቴ ተረጋጊ፣ ሁሉንም ነገር ቀስ በቀስ ነው የሚሆነው አልኩሽ አይደል እንዴ ልጄ ሲላት ትሁትም እሺ አባዬ በቃ ብለዋለች። እንግዲህ ደግሞ ቀጣይ ላይ ምን ይሆን የሚለውን አብረን የምናይ ይሆናል። ለዛሬ እዚህ ድረስ ይበቃናል። ቤተሰብ ከተመቻችሁ like፣ share፣ subscribe አድርጎ በዚህ ልሰናበታችሁ bye።